ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምንሰነበታችሁልኝ። ይህ ጉብዝናዬን የተሰኘው ሳምንታዊ የቴሌቪዥን ፕሮግራም ነው። እንኳን ለ2017 ዓመተ ምህረት በሰላም ሁላችንም አደረሰን ማለት እፈልጋለሁ። የ2016 ዓመተ ምህረት የመጨረሻው ፕሮግራሜን ዛሬ አደርጋለሁ። ዛሬ ደግሞ አንድ ብርቱ እግዚአብሔር አምላክ በውስጡ ባስቀመጠው መልካም ጸጋ ቤተክርስቲያንና ትውልድን እያገለገለ እየጠቀመ የሚገኝ አንድ አገልጋይ ጋብዤላችኋለሁ። ይህ አገልጋይ ዘማሪ ይስሐቅ ጥሩነህ ይባላል። እንግዲህ ዛሬ ከእሱ ጋር ከዝማሬ አንጻር ደግሞ እናወራለን፣ ጌታን እናመልካለን፣ አመቱን እንዋጃለን። የትም እንዳትሄዱ ሪሞታችሁን ጄኤምኤም ቴሌቪዥን በማድረግ ጉብዝና ፕሮግራም እንድትከታተሉ ጋብዛችኋለሁ። ታምራት ሞቲ ነኝ። ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። ይስዬ።
ወይ።
እንኳን ደህና መጣ።
እንኳን ደህና ቆየ።
ሁሉ ጥሩ ነው?
ሁሉ ደግ፣ ሁሉ ደግ ነው።
እንደዚህ መጥፋት፣ እንደዚህ በሸነና መሆን ጥሩ ነው?
እኛ ጠፋን እንባላለን እንዴ?
በጣም busy ነህ፣ በጣም busy ነህ እኮ ይስዬ። በቅድሚያ ለጉብዝናዬን ፕሮግራም እንግዲህ እንግዳ ላደርግ አስቤ ስደውልልህ በቅን ልብ ደስ ተሰኝተህ ከኔ እንግዲህ ለትውልድ ደግሞ የሚተላለፍ መልካም መልእክት ካለ እመጣለሁ ብለህ ስቱዲዮ ድረስ ስለተገኘ በጉብዝና የተመልካቾች ስም እጅግ አድርጌ አመሰግናለሁ።
Thank you ስለጋበዝከኝ እኔም በጣም ነው የማመሰግነው። ስላስቸገርኩ ደግሞ እንደው ይቅርታ።
አይ፣ በባዶ ይቅርታ የለም። በዚሁ አጋጣሚ እንኳን ለ2017 ዓመተ ምህረት አንተንም ቤተሰብህንም እንኳን አደረሳችሁ ማለት እፈልጋለሁ። ይስዬ።
እንኳን አብሮ አደረሰን።
ጌታ የተባረከ ይሁን። እንግዲህ ጉብዝና ፕሮግራም ጉብዝናቸውን እየተጠቀሙ ያሉ ምሳሌያዊ የሆነ ሕይወትና አገልግሎት ያላቸውን ቅዱሳኖች አገልጋዮችን ወደ ስቱዲዮ በመጋበዝ እንግዲህ ለትውልዱ መልካም የሆነ በእነሱ ውስጥ ያለውን እውነትና እንዲሁም ደግሞ testimony ሊሆኑ የሚችሉ፣ ምስክርነቶች ሊሆኑ የሚችሉ ነገሮችን እንዲያወሩ፣ እንዲጫወቱ ጋብዛለሁ። ስለዚህ በአንተ ውስጥ ደግሞ የሚበላ ነገር እንዳለ አውቃለሁ ይስዬ። ስለዚህ ለትውልድ የምታስተላልፈው ነገር እንዳለ አምኜ ነው የጋበዝኩ። እንደው ምን ታስባለህ እስቲ? 2016 ዓመተ ምህረት already ተጠቃሏል። መጨረሻው ላይ ነን ያለነው። 2017 ሊገባ ነው። በእነዚህ በ2016 ዓመተ ምህረት በህይወት በአገልግሎት ምን ታዘብክ ይስዬ? እንደው ይሄ ነገር በሆነ ኖሮ፣ ይሄ ነገር ደግሞ ባልሆነ ኖሮ የምትለውን እንደ አጠቃላይ እንደ እግዚአብሔር መንግስት አገልጋይ እንደ ሰው ምን ትላለህ እስቲ ስለ 2016?
Okay፣ ትዝብትህን ነው?
ትዝብትህን።
የሚገርም ነው። በፍጹም እውነት ለመናገር በትዝብት አቅጣጫ ብዙም አይደለሁም በእነዚህ ነገሮች ዙሪያ፣ ግን እንደው ሚዲያ ላይ መሰዳደቡ ቢቀር ይህን ታዝቤያለሁ። 2016 ይሄ በተለይ ይሄ በእኛ ማህበረሰብ ውስጥ ያለው ሚዲያ ላይ አንዳንድ ነገር ሁላችን እናውቃለን ብዬ አስባለሁ እና እሱ ቢቀር እሱን ታዝቤያለሁ። ማለት በመሰዳደብ ፋንታ ወንጌል ቢሰራ ስንት ሰው ይድናል፣ ስንት ሰው እናንጻለን፣ ለስንት ሰው እንቅፋት ሳንሆን መንገዱ ቀና ሆኖ ወደ እግዚአብሔር መንግስት ይጨመራል የሚለውን ሳስብ ቢቀር ወደ ማለት ይሄ አለ አይደል መከባበር፣ senior ኦችን ማክበር። በነገራችን ላይ እግዚአብሔር መሪህ አምላክ ነው እና መርህ ከተከተልክ በመገለጥ ከሚሰራብህ፣ በትንቢት ከሚሰራብህ ይልቅ በመርህ እግዚአብሔር አንተ ላይ የሚሰራው ይበልጣል። እና አብዛኛውን ሰው ስኬት ምንድን ነው ብለህ ብትጠይቅ ተተንብዮልኝ ነው ከሚለው ይልቅ በመርህ እግዚአብሔር ያገኘው ሰው ይበዛልና ታላቅን ስታከብር ነው የምትከብረው። ታላቅን ሳታከብር ዘርጥጠ ይከብራለሁ ማለት የሚያከብረኝ ትውልድ ደግሞ ይመጣል ብሎ ማሰብ ስህተት ነው ብዬ ነው የማስበው። እና እንደዚህ አይነት ነገሮች ቢቀሩ ብዬ እንደው ትዝብት ነው እንግዲህ ከዛም ከዚህም ያየሁትን ነው።
መቼም አንተ ስቱዲዮ መጥተህ ወደ ዋና ሀሳቦቻችን እንዲሁም ደግሞ ወደምንጫወታቸው ጨዋታዎቻችን ከማለፋችን በፊት አምላካችን አመስግነን ባርከን ወደ ቀጣዩ ፕሮግራሞቻችን ብናልፍ ምን ይመስላል? ስዬ?
ደስ ይለኛል።
ያው አንተ ደግሞ ባለበገና ነህ፣ እንዴት እንደምወድልህ እኮ።
ሃሌሉያ። ችሎኛ ይሁት ጌታ፣ ችሎኛ ይሁት፣ ችሎኛ ይሁት ጌታ፣ ችሎኛ ይሁት፣ ሚሮኛ ይሁት ጌታ፣ ሚሮኛ ይሁት፣ ሚሮኛ ይሁት ጌታ፣ ሚሮኛ ይሁት። በቃኛ ያውቅ ሰለቸኛ ይል ይህ ጌታ ለኔ መልካም ነው። ይህ ጌታ ለኔ መልካም ነው። ተሸክሞኝ እዚያ ደርሶኛል። ምሕረቱ ያዘምረኛል፣ ምሕረቱ ያዘምረኛል። በቃኛ ያውቅ ሰለቸኛ ይል ይህ ጌታ ለኔ መልካም ነው። ይህ ጌታ ለኔ መልካም ነው። ተሸክሞኝ እዚያ ደርሶኛል። ምሕረቱ ያዘምረኛል፣ ምሕረቱ ያዘምረኛል። በእቅፉ ሰብስቦ በክንፎቹ ጋርዶኝ ከጥላዎቹ በታች አኖረኝ ከልሎ፣ ጉድለቴን ሸፍኖ ገበናዬን ደብቆ፣ በእጆቹ ያዘኝ ላይለቀኝ አጥብቆ። አባ ስለው የውስጤን ስነግረው ጠጋ ብሎ ሰማኝ፣ ሸክሜን አራገፈልኝ። የተጫነብኝን የኃጢአት ቀንበርን ከላይ ላይ ሰብሮ ነፃ ነህ አለኝ በኔ ከብሮ። በቃኛ ያውቅ ሰለቸኛ ይል ይህ ጌታ ለኔ መልካም ነው። ይህ ጌታ ለኔ መልካም ነው። ተሸክሞኝ እዚያ ደርሶኛል። ምሕረቱ ያዘምረኛል፣ ምሕረቱ ያዘምረኛል። በቃኛ ያውቅ ሰለቸኛ ይል ይህ ጌታ እንዴት መልካም ነው። ይህ ጌታ እንዴት መልካም ነው። ተሸክሞኝ እዚያ ደርሶኛል። በምሕረቱ ያዘምረኛል፣ ምሕረቱ ያዘምረኛል። የዘለዓለም ሸማዬ ኢየሱስ ኢየሱስ ክብር፣ ጽድቄን ቅድስናዬ ኢየሱስ ኢየሱስ ክብር፣ የመርገም ጨርቅን ጣልኩኝ ኢየሱስ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር፣ የዘለዓለም ሸማዬ ኢየሱስ ኢየሱስ ስናይ ኢየሱስ ኢየሱስ ክብር፣ የመርገም ጨርቅን ጣልኩኝ ኢየሱስ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር። በቃኝ አይል ሰለቸኝ አይል ይህ ጌታ ዛሬም መልካም ነው። ይህ ጌታ ዛሬም መልካም ነው። ተሸክሞኝ እዚያ ደርሶኛል። ምሕረቱ ያዘምረኛል፣ ምሕረቱ ያዘምረኛል። በቃኝ አያውቅ ሰለቸኝ አይል ይህ ጌታ ለእኔ መልካም ነው። ይህ ጌታ ለእኔ መልካም ነው። ተሸክሞኝ እዚያ ደርሶኛል። ምሕረቱ ያዘምረኛል፣ ምሕረቱ ያዘምረኛል።
አሜን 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 አሜን። ይሲ እግዚአብሔር አምላክ ይባርክ፣ ጸጋውን ያብዛልህ። ድንቅ መልእክት ነው እውነት።
አሜን።
እሱ ባይራራልን፣ እሱ ባይሸከመን እኮ የት ነበር?
እውነት ነው።
ጌታ ይባረክ። እንደው ይስዬና ዝማሬ እንዴት ተገናኙ? አንዳንድ ሰው ሰውን አይቶ ይጀምራል። አንዳንድ ሰው ደግሞ በቤተ ክርስቲያን ውስጥ ያው ከልጅነቱ ጀምሮ መዝሙሮችን በመስማት ስለሚያድግ ከቤተሰብም እንዲሁም ደግሞ በተለያየ አቅጣጫ የሚሰማው ነገር ተጽዕኖ እየፈጠረበት ደግሞ ወደ አገልግሎት ውስጥ ወይም ደግሞ በእንደዚህ አይነት መንገድ ይገለጣል። አንተ ከየትኛው ወገን ነህ? ሰዎችን አይተህ ነው? መዝሙሮችን ሰምተህ ነው? ወይንስ ደግሞ ውስጥ እግዚአብሔር አምላክ ራሱ አስቀምጦ የጀመርከው የአገልግሎት መስክ ነው? ይስዬ?
ዝማሬ በጣም በመስማት ነው ያደግኩትና የኛ አባት ምናልባት ከሰባዎቹ ጀምሮ ቴፕ አለው። ምናልባት እኛ አካባቢ ቴፕ ከገዙ የመጀመሪያ ሰዎች አንዱ የኔ አባት ነው እና የእኛ ቤት ሁሌ መዝሙር ይከፈታል እና ልጆች ሆነን ታውቃለህ፣ ልጅ ነገር እንጫወታለን። ግን መዝሙሩ በጆሮአችን ሲገባ ለካ ገብቶ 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 store ተደርጎልሃል። ይገርማል። አሁን የድሮ መዝሙር ሲዘምር ሰው እንዲህ ይለኛል። ያን ልጅ ሆኜ የሰማሁት ነው እና ሰሞኑን በጣም የቆየ መዝሙር ትዝ ብሎኝ ሻሸመኔ ነበርኩና ትዝ ብሎኝ ወደኸኛልና ድኛለሁ፣ ልጅ ሆኛለሁ፣ ልጅ ሆኛለሁ፣ በስሜ ተጠርቻለሁ፣ በታላቅ ምስጋና አከብርሃለሁ የሚል I don't know አላስታውስም፣ ግን
ዘማሪው ይታወቃል?
አላቅም።
ግን የድሮ መዝሙር የሰማኸው ነው።
ልጅ ሆኜ ነው ጩጮ አንደኛ ክፍል አልገባሁም መዝሙር ሳቅ እና ተንበርክኬ እየጸለይኩ ሌሊት ላይ 9 ሰዓት ከምናምን ላይ መጣ መዝሙሩ። በቃ ጊታርን ይዤ ሆቴል ውስጥ ያሉ ሰዎች
እስከሚነቃነቁ ድረስ።
እና በልጅነት አባት መዝሙር ከፍታል። ከዛ እሱ መዝሙር እየሰማን ነው አደግ ነው እና እሱን እየሰማው ሳድግ የሚገርም ጊዜው 1995 ነው። ሶስተኛ ክፍል ተማሪ ያለው እና ከታናሽ ወንድም ምናልባት ሚዲያ ላይ ካየኸው እሱ ገና ጩጬ ነው። የኔ እህት አለች፣ እሷም class ጀምራለች። I think አንደኛ ናት መሰለኝ በዛን ሰዓት እሷ። ከዛ ከትምህርት ቤት መልስ ፈረቃችን ግማሽ ቀን ነው፣ የጠዋቱ ነበርንና መጣን። ከዛ ምንም አልበላንም፣ እህል አልበላንም። የሆነች class አለች ሱቅ ነገር፣ እዛ ውስጥ ገብተን እኛ ቤት ማለት ነው ገባንና መዝሙር እንፈላሰፍ ብዬ ጀመርኩልን። የሚገርም መዝሙር ጻፍኩ። ሁለት ሲዲ ላይ እሱ መዝሙር ሰራለሁ እያልኩት ነው። ቁጥር 1 ላይ አላስገባሁትም፣ ግን 95 ዓመተ ምህረት ነው የተሰራው እና
እኔ እኮ ተወልጃለሁ የዛን ጊዜ ግን
እግዚአብሔር በቃ 20 ዓመት ማለት ነው መቼስ ትወለዳለህ።
Calculate አድርጋ መጣዋል።
21 ዓመት፣ 21 ዓመት፣ 21 ዓመት እና መዝሙሩን ሰራው።
ምስጋና ላቅርብ በእልልታ ላቆመኝ ለረዳኝ ጌታ ይላል። ከየት እንደመጣልኝ ሁሉ አለ። ግን እንፈላሰፍ ብዬ ነው የጀመርኩት። ለካ ያቺ እንፈላሰፍ በሚል የመጣው ከኔ ጥሪ ጋር አገናኘኝ ማለት ነው። ከዛ በኋላ መዝሙር መዘመር ለእኔ normal ሆነ ማለት እንደ ትንፋሽ ሆነልኝ እና ቢያንስ አልነግርም፣ አሁን ቁጥሩን በሳምንት እንዲህ እንዲህ ብዬ አልነግርም፣ ጥሩ አይደለም ሚዲያ ላይም ስላለው። አጀማመሩ ግን ይህንን ይመስላል። በመስማት ነው የተጀመረው። ከዛ ግን ምን የሚል ቁጭት አለ መሰለኝ፣ ማለት እነ ተስፋ ጋብዞ ብቻ እናገኘው ደግ ብቻ እንዲዘምሩ የሚል፣ ማለት በምን እንዴት ነው ሊዘምሩ የቻሉት? ምን አይነት እግዚአብሔር ዓለም የመንፈስ ዓለም እንትን ብኖራቸው ነው፣ follow ብኖራቸው ነው እንደዚህ እግዚአብሔር እንዴት ነው በዝማሬ አቅጣጫ እነሱ ላይ ሰራ የሚል የልጅነት አይምሮ አለ፣ ይጠይቃለሁ፣ አይምሮን እጠይቃለሁ፣ ራሴን እጠይቃለሁ፣ እንቆራጠጣለሁ። ጌታ ሆይ ዘማሪ አድርገኝ ብዬ የሆነ ሚዲያ ላይ አውርቻለሁ። Even ታምራትን ከመውደደ ብዛት አዎ።
ታምራት ኃይሌ። ፓስተር ዘማሪ
ልጁ በሆንኩ አባቴ በሆነ እስክል ድረስ፣ በቃ እኔ አባት ዘማሪ በሆነ እያልኩ፣ እኔን አባት የሚፈልገው ዘማሪ እንደሆነ፣ ምን ነው እኔ እሱ ልጅ በሆንኩ እስክል ድረስ ማለት ነው። ከዛ ነገሩ ያው መሻትንና መፈለግንና ማድረግን በእናንተ የሚፈጽም እርሱ ነው ይላል እግዚአብሔር ቃል። መሻቱን አስቀመጠ፣ ማድረጉንም ፈጸመው።
ይገርም ነው።
ከዛ ዘማሪ ሆኜ ራሴን አገኘሁ።
እስካሁን ድረስ አለ። ኢየሱስ ጌታ። እንደው ይሲ ብዙ ጊዜ እንደ መከራከሪያ ነጥቦችም ሀሳቦችም በኢትዮጵያ ቤተክርስቲያን ይነሳል፣ theologians ኦችም ያነሱታል። እንደው በአንተ እይታ በደረስክበት እውነት ከእግዚአብሔር ቃል አንጻርም ሊሆን ይችላል፣ በሕይወትም ሊሆን ይችላል፣ ዝማሬ ጸጋ ነው ወይንስ ስጦታ ነው? እንዳንተ እይታ አንተ እንደደረስክበት መረዳት ነው እንድትመልስልኝ የምፈልገው። በአንተ ምንድን ነው ዝማሬ ጸጋ ነው ወይስ ስጦታ ነው?
ጸጋም ነው፣ I think ስጦታም ነው ብዬ ነው ማምነው። ያው ጸጋም ራሱ ስጦታ ነው አይደል? ሁለቱም አንድ አይነት ቃል ስለሆኑብኝ ብዬ ነው። Bible ላይ ስለ ጸጋ ስጦታና ስለ ጥሪ ነው የሚያወራው አይደል? ኤፌሶንና ቆሮንቶስ ላይ፣ ሮምም ላይ I think ስለ ጥሪ፣ ስለ ጸጋ ስጦታዎች ያወራል። ኤፌሶን ላይ ደግሞ ስለ ጥሪ ያወራል። እኔ እንዲህ ብዬ ለእኛ ማህበረሰብ በሚገባ ላውራ፣ ጥሪም ነው ስጦታም ነው። እና ለምንድን ነው እንደዚህ ያልክ ካልክ እንደሆነ መጽሐፋችንን ስናጠና ከዘፍጥረት ጀምረን ካጠናን ዝማሬ ብዙ ቦታ ጋር መልእክት ሆኖ እናገኘዋለን። መልእክት ሆኖ እናገኘዋለን። መጽሐፍ ቅዱሳችን ላይ ዘዳግም ምዕራፍ 31 ቁጥር 30 ላይ ሙሴ ለእስራኤል ሕዝብና ለኢያሱ ብዙ ነገር ከነገራቸው በኋላ እግዚአብሔር አትሻገርም ብሎኛል፣ የኔ ዮርዳኖስ አትሻገርም ብሎኛል፣ already አርጅቻለሁ፣ 100 ዓመት ሞልቶኛል ይላል እና ኢያሱን ጠርቶ ደግሞ በርታ፣ ጽና፣ አትፍራ ይለዋል። ከዛ ይመለስና እኔ ከሞትኩ በኋላ እንዴት እግዚአብሔር እንደምታስቆጡ፣ በእጃችሁ ስራ እንዴት እግዚአብሔር እንደምታስቆጡ አውቃለሁና ካለ በኋላ ሙሴም በእስራኤል ጉባኤ ሁሉ ፊት ይላል፣ በእስራኤል ጉባኤ ሁሉ ጆሮ የዚህ መዝሙር፣ የሚገርም ነው፣ የዚህ መዝሙር ቃሎች እስኪፈጸሙ ድረስ ተናገረ ይላልና መዝሙር ይለዋል። አየህ እዚህ ጋ I think more መጽሐፍ ቅዱስ አዋቂዎች በደንብ ያብራሩታል። ግን የነን የዝማሬውን part እያወራው ስለሆነ ማለት ነው። እና እዚህ ጋር መልእክቱን መዝሙር ይለዋል፣ ዝማሬ ይለዋል። የተናገራቸውን ትንቢታዊ መልእክቶች ዝማሬ ይለዋል። እንዲሁ ደግሞ ቆሮንቶስ ላይ በምትሰባሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ለአንዱ በልሳን መናገር አለው፣ ለአንዱ ደግሞ የመተርጎም አለው ይላል። So ሁለቱም ነው ብዬ ነው ማምነው። ስጦታም ነው ደግሞም ጥሪም ነው ብዬ አስባለሁ። ለምን መልእክት በስብከት መልእክት እንደምታስተላልፍ በዝማሬ መልእክትን ትናገራለህ። ያ መልእክት ደግሞ ሰዎችን ፈውሶ ታገኛለህ። I think እንግዲህ
ስለዚህ ዝማሬ ጸጋም ነው ስጦታም ነው።
ስጦታም ነው።
ጌታ የተባረከ ይሁን። ጨዋታችን።
እንቀጥላለን። አሁንም በኢትዮጵያና በመላው ዓለም የምትገኙ ቅዱሳን እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ ማለት እፈልጋለሁ። ይሲ ድንቅ ቆይታ እያደረግን ነው።
ወይ።
እግዚአብሔር አምላክ ይባርክ።
አሜን።
እንቀጥላለን። ዛሬ በቃ ያው አብዛኛው part ኣችን worship እንድናደርግ ነው የምፈልገው፣ ግን አንዳንድ ሀሳቦች መነሳት ስላለባቸው ነው። አንድ challenge ማድረግ ፈለግኩ። ይሲ ዝግጁ ነህ? እሺ። አሁን አንድ ጉባኤ ውስጥ ነው ያለው። ልታገለግል stage ላይ ቆመሃል፣ እየዘመርክ ነው። በጣም ብዙ በኢትዮጵያ ውስጥ ያሉ ዘማሪያን አብዛኞቹ ማለት በሚቻል መልኩ አይናቸውን ጨፍነው ነው የሚዘምሩት። ገልጠው የማየት ነገራቸውን በዛም ሲሆን አያለው እና እንግዲህ እየዘመርክ ነው፣ አይንን ጨፍነህ ታመልካለህ፣ ትዘምራለህ እና የሆነ part ላይ ከሆኑ ደቂቃዎች በኋላ ቀና ስትል ወይም አይንን ስትገልጥ ጉባኤ ሁሉ ሄዶ ባዶ አዳራሽ ብታይ?
ኧረ ጌታ ሆይ ድረስልኝ።
ይሲ ምንድን ነው የምትለው? ንጥቀ አይ የምሬ ነው። ምንድን ነው የምትለው? ምን ትሆናለህ በዛ ሰዓት? ምን ታደርጋለህ?
ከባድ ነው ግን እንደው ላስብ የምችለው ጌታ ሆይ መተህ እነሱን ወስደህ እኔን ተውከኝ።
እነሱን ወስደህ እኔን ተውከኝ።
እንደዛ ብዬ የማስብ ይመስለኛል ምክንያቱም ጉባኤ ላይ ሆነ
እንጂ ሰው ላይ ሄዶ ባዶ ለምንድን ነው ያነሳው? እንደዚህ ብዙ ጊዜ በኢትዮጵያ ቤተክርስቲያን ውስጥ እንደዚህ ነገር ተለምዶች አሉ። አሁን በመንፈስ ሆኖ ይሁን ከፍርሃት አንጻር ይሁን ከልምድ አንጻር ይሁን እኔ አላውቅም። ሰዎች ያው እንደደረሱበት ስለሆነ ግን አይናቸውን ይጨፍናሉ። ጉባኤ check ማድረግ አግባብ ነው አይደል? ይሲ ሲዘመርም ማየት እያመለከ ነው ወይ ብሎ ማየት ራሱ ወይንም ደግሞ የጉባኤን መንፈስ አብሮ ተከትሎ ማገልገል መልካም ነው ብዬ አስባለሁ።
በጣም።
እንደኔ እንደ ግሌ እምነት።
Thank you.
እሺ እንቀጥል። እንደው በኢትዮጵያ ቤተክርስቲያን ውስጥ ባሉ ዘማሪያን ባይደረግ ወይንም ባናደርገው፣ ባንለምደው ወይንም ባንለማመደው ብለህ የምትመክረውና የምታነሳው ሀሳብ ምንድን ነው? እሱ እንድትል።
ጌታ ይባርክ። ይሄ ብንተው ብዬ the whole ማለት ለዘማሪ ብቻ ሳይሆን ለሰባኪዎችም ጭምር ማለት ነው። እንደው ፕሮግራም ይዘን ባንሰርዝ
ጌታ ይባርክ።
በጣም church መርቶ ወይ በ church አመራር ውስጥ ያለፈ ሰው ነው ይሄ pain የሚገባው። አገልጋይ ጠርተህ ሲቀርብ ዝብርቅርቅ ነው የሚወጣው። የእሱን ቦታ እንኳን እንዳትሸፍን የአገልጋዩ መቅረት ንዴት ውስጥ ይከታል። ፖስተር ላይ አውጥታል። ህዝቡ እየጠበቀው ነው። የአገልጋዩ መቅረት በጣም መሪዎችን ይጎዳል። እኔ ስለተጎዳሁበት አንድ ዘማሪ ስሙን አላነሳልህም። የዛሬ 9 ዓመት 10 ዓመት ጠራ ነው እዛ ግራር ጉባኤ እግዚአብሔር እኔ የነበርኩበት ቀድሞ የነበርኩበት አታምነኝም። መጣው መጣው ይኸው የት ደረስክ ስለው 3 ቁጥር ማዞሪያ አለ።
ቶታል በተለምዶ።
ቶታል። በቃ worship እኮ እንትን እያለ ነው እና መጣው መጣው ብሎ ስልኩን Switch off ስሞክር የለም።
የለም።
በቃ ምን ልበልህ እንደው አንዳንድ እግዚአብሔር ያው ቤቱ ነው፣ ጉባኤውም የሱ ነው። እንግዲህ ልጁን የከፈለበት ጉባኤ ነው እና ጌታ ሆይ እኔ ምን ልሆን አሁን አልኩ። ፓስተር ጋር ሄጄ ቀረ ለማለት ተሳቀቅኩ። ያ ቀን የተሰማኝ ስሜት መቼውም አልረሳም። አሁንም ለዘማሪ ማንን እንጋብዝ ስሉ እኔ ለማንም ኃላፊነት አልወስድም። እኔ ሰጥቻችሁ ቀርቶባችሁ በሱ ምክንያት እንዴት ይሳቅ እንድትሉ አልፈልግም። ስለዚህ እኔ ይቅርብኝ፣ የምትፈልጉትን ጋብዙ ሁሉ ይላሉ እና ዘማሪ ብቻ አይደሉም፣ ዘማሪዎች ብቻ አይደሉም። ይህን የሚያደርጉ በጣም ታዋቂ ታዋቂ ሰባኪዎች፣ ነቢያቶች አሉ። ፕሮግራም እንደ ቀላል ነገር ይቀራሉ እና በጣም በቃ በዚህ ምክንያት ብዙ መሪዎች የተጎዱ ነው እና the whole አገልጋዮች በቃ ፕሮግራም ይዛችሁ ባትቀሩ፣ መቅረትም ደግሞ እንትን ነው፣ ሰው ነህና ትገደባለህ።
ልክ ነው። Reasonable ሆነ ምክንያታዊ ሆነ ማሳወቅ
Thank you። ማሳወቅ ብትችል አልችልም ማለት
ሰው ስለሆንክ አደጋ ይደርሳል፣ ህመም ሊኖርብህ ይችላል። የተለየ ነገር
ያለህበትን ትክክለኛ ነገር መናገር መቻል፣ ካልቻልክ አልቻልኩም መልካም ነው እንጂ ግን ሶስት ፕሮግራም ይዜ በቃ መጣለሁ መጣለሁ ብለህ ልክ አሁን ብዙዎች ምን ያደርጋሉ መሰለህ፣ እውነት ሀሜት አይደለም በነገራችን ለሚኖሩትን እየሆነ ያለውን ነገር ነው፣ እውነቱን ነው የማወራው።
እውነት ነው።
እና ከብዙዎች ጋር የመጋበዝ እድል ገጥሞኛል ክፍለ ሀገር። ልክ አርብ ልንሄድ ሐሙስ ማታ ስልካቸው ይጠፋል። እስከ ሐሙስ ቀን ድረስ ያወራሉ።
ይገርማል። ነገ ሊጀምር ፕሮግራሙ
ነገ ሊጀምር እስከ ሐሙስ እኮ እያወሩ እኮ ነው። ከዛ
እንግዲህ ፕሮግራም ረጅም ጊዜ ዝግጅት ተደርጎበታል፣ ተጸልዮበታል፣ ማስታወቂያ ይሰራል፣ ለህዝብ announce ይደረጋል። እውነት ነው። እንግዲህ እንዳልነው አንዳንድ ጊዜ እንደ ሰውኛ የሚያጋጥሙ ነገሮች ሊኖሩ ይችላሉ። ማሳወቅ መልካም ነው። ወይንም ደግሞ ካልቻለን ሌላ ሰው መተካት የምንችልበትን ወይም ማስተካት የምንችልባቸውን መንገዶች መፍጠር ጥሩ ነው። እያነሳ ነበር እንደውም በዚሁ ላይ በብዛት ዘማሪዎች በቀን ሁለትም ሶስትም ፕሮግራም ትይዛላችሁ ይባላል። ደራርባችሁ የመያዝ ነገር።
አራትም እንይዛለን።
አራትም ይዛ ይዚ ጌታ አንተ ታማኝ ነህ፣ በእውነት በእውነት ታማኝ ነህ። አራትም ይያዛል። ግን እንደ እውነት ከዝግጅት አንጻር ከስጋም አንጻር ራሱ አንዳንድ ጊዜ ሁለት ቦታ አገልግለህ ሶስተኛ ስታገልግል ስጋ ራሱ ይታዘዝልሃል ወይ? በነፃነት እንኳን ማገልገል ማትችልባቸው ሁኔታዎች ይፈጥራል። ይሄ ነገር አግባብ ነው ወይ? ይስዬ በቀን ሁለት፣ ሶስት፣ አራት ፕሮግራም ደርቦ መያዝ፣ ምክንያቱም ከሰዓትም አንጻር manage ማድረግ ላይ ሊከብድ ይችላል። አንዳንድ ቦታ ቶሎ ይጀመራል፣ አንዳንድ ቦታ ዘግይቶ ሊጀመር ይችላል። እዛኛው እንዳያመልጥ ብለህ እዚህኛው ጥለህ ልትሄድ ነው ወይ? ከዚህ አንጻር ምን ትላለህ? ይስዬ?
ልክ ነህ። ይሄ ነገር የእኛ የዘማሪዎች ችግር ነው። አድርገህ ታውቃለህ ወይ? እንዴ በደንብ እንጂ፣ በደንብ እንጂ፣ ምንም የማይካድ ግን እንዴት አደረግክ ነው እሱ ነው። አሁን ምን ያጋጥማል መሰለህ፣ እኔ ያጋጠመኝም በግሌ እዛም እዚህም እዚህም ፕሮግራም በሰዓታት እንትን አልያዝኩም። ግን ምን ይሆናሉ መሰለህ፣ አንዳንድ ቦታ ላይ ዘማሪ ይጠሩና ይቀርባቸዋል እና እዛ የምትሄድበት ፓስተርና እዚህ ጋር በዛ ወዳጆች የሆኑና እሱ ጋር ነው የሚሄደው ስትል ይነጋገራሉ። ከዛ ይፈቅዱልኛል። Still እስከዛሬ ጉባኤ ይቅርታ ጠይቄ ከወጣውም ይቅርታ ጠይቄ ነው የምወጣው። ክፍለ ሀገርም ራሱ ፕሮግራም ይዤ የሚቀር ከሆነም እሺ አይሉኝም እንጂ መሪዎች፣ እኔ በግል መሪዎች አስቸግረውኛል። በነገራችን የኔ ጊዜ እሺ አይሉ ስልክ አላጠፋም። እኔ እባካችሁ እንደዚህ ነገር ገጥሞኛል እና እንደው please እንዲህ አድርጉልኝ ብዬ ስለምናችሁ ይስየኛው ይላሉ። በእርግጥ ለእኔ ካላቸው ፍቅር የተነሳ ነው፣ ማስቸገርም ሆነው አይደለም። እና እንደ አይነት ነገር አጋጥሞኝ ያውቃል በግሌ። አንዳንድ አሁን የሚያጋጥሙኝ ብዙ እንትኖች አሉ። እምቢ አልኳቸው በቃ ልባቸውም ደግሞ ያዘኑብኝም አሉ፣ አኮረፉ ሁሉ ማለት ነው። ናና ዘምረ ትወጣለህ ይሉኛል። የዛኛው ስንት ነው እዛ መድረክ የምትቆመው ይሉኛል። እንደዚህ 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 ሰዓት ነው እነሱም ጀምሮ በዝን ሰዓት እስከዚህ ቢሆን ነው ይላሉ። ከዛ እኛ ጋር ከዚህ እስከዚህ ነው ዘምረ ትወጣለህ ይሉኛል። አሁን ይሉኝታ ይዞኝ እሺ ብዬ እሄዳለሁ። በነገራችን ላይ ብዙ ዘማሪ ብትጠይቅ እንደዚህ ተብሎ ነው ሄደው መልሶ ደግሞ ያማው ራሱና ያለው ነው። ተመልከት እንግዲህ ራሱ አስጨንቆ አምጥቶ እኔ መጥቼ ዘምሬ ልውጣ ያለ ዘማሪ አታገኝም። ናና ዘምረ ውጣ ያለ ፓስተር ግን በሽ ነው የሚያማው። ደግሞ እዛም እዛም እዚህም ዘምሬ ወጣው ዛሬ የሚል ዘማሪ አታገኝም። ዛሬ እዛም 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 ይዞ ሄደ ሶስት መድረክ የሚልም ፓስተር ታገኛለህ። ና ያለ እሱ፣ የሚያማ እሱ።
ስለዚህ መስተካከል አለበት። አሁን
ሁሉም ጋር አገልጋይ
ተጠሪውም ጋር ጠሪውም ጋር ትክክለኛ የሆነ formal የሆነ መሰራት አለበት። እናምልክ ይስዬ።
ሃሌሉያ። ኢየሱስ የሞተለት ዋጋ ከፈለለት ያ ሰው እኔ ነኝ፣ ያ ሰው እኔ ነኝ፣ ያ ሰው እኔ ነኝ። በመስቀል ላይ ጣሮ የዳነ በፍቅሩ ያ ሰው እኔ ነኝ፣ ያ ሰው እኔ ነኝ፣ ያ ሰው እኔ ነኝ። ጌታ የሞተለት ዋጋ የከፈለለት ያ ሰው እኔ ነኝ፣ ያ ሰው እኔ ነኝ፣ ያ ሰው እኔ ነኝ። በመስቀል ላይ ጣሮ የዳነ በፍቅሩ ያ ሰው ትልቅ ነው፣ በወርቅና በዕንቁ ከቶም ማይገኝ ነው። ደሙ ፈሶልኛል ስለ መዳኔ፣ ይህን በማመኔ ዳንኩኝ ከኩነኔ።
ይህ እግዚአብሔር አምላክ ይባርክ። እንግዲህ ከቁጥር አንድ አልበምህ ርዕሱ ያ ሰው እኔ ነኝ የተሰኘውን ዝማሬ ድንቅ መልእክት ያለበት በጣር መወደዳችን እንድናስብ የሚያደርግ ዝማሬ ነው። እግዚአብሔር አምላክ ይባርክ። እንደው በመጨረሻ ለ2017 2017 ዓ.ም. የእንኳን አደረሰን መልእክትህን እንድታስተላልፍ እድል ልስጥና በዚሁ እንጨርሳለን።
ሁላችሁም በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ቅዱሳን ሁላችሁም እንኳን ለ2017 ዓመት አደረሳችሁ ማለት እንወዳለሁ። ይህ እንግዲህ አዲሱ ዓመት እግዚአብሔር በሕይወታችሁ ላይ በሕይወታችን ላይ ድንቅንና ታምራትን የሚያደርግበት፣ ጸሎታችን ደግሞ ተመልሶ የምናይበት ዓመት እንዲሆን፣ ሁላችንም ደግሞ በፍቅር ተያይዘን የልጁን መልክ እየመሰልን ክብሩን እያንጸባረቅን የምንኖርበት ዓመት እንዲሆን የልበ መሻት ነው። እግዚአብሔር አምላክ ባርካችሁ።
የተወደዳችሁ የጉብዝናዬን ቤተሰቦቼ እንግዲህ ከዘማሪ ይስሐቅ ጥሩነህ ጋር ሳደርግ የነበረውን የጉብዝናዬን ቆይታ እንደተባረካችሁ፣ እንደተጽናናችሁ፣ ጌታ እንዳመለካችሁ አምናለሁኝ። እንግዲህ 2016 ዓ.ም የመጨረሻውን የጉብዝናዬን ፕሮግራም ነው ያደረኩት። 2017 ዓ.ም ደግሞ ከዚህ በበለጠ በምትሰጡኝ ሀሳብና አስተያየት መሰረት የተሻለ ፕሮግራም አድርጌ ደግሞ ወደ እናንተ ፕሮግራሜን ማድረሴን እቀጥላለሁ። 2017 ዓ.ም ደግሞ እኔም ለመላው ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ሁሉ ለምትገኙ ቅዱሳን እንኳን አደረሳችሁ ማለት እፈልጋለሁ። ዓመቱን እንግዲህ ከመብላት ከመጠጣት ባሻገር በቤታቸው ውስጥ የወደቁ ጥያቄ ያጡ ሰዎችን እንግዲህ በማየት እነሱ ጋር በመጠጋጋት ካለን ነገር በማካፈል ደግሞ የምናሳልፍበት እንዲሆን፣ ከዚህም ባሻገር ደግሞ ሐና እግዚአብሔር በሰጣት በራሷ ልጅ በሳሙኤል እንዳመሰገነች እግዚአብሔር አምላክ በራሳችሁ የምታመሰግኑበት ዓመት እንዲሆንላችሁ በስራ ይሁን፣ በትዳር ይሁን፣ በልጅ ይሁን፣ በአገልግሎት ይሁን፣ በንግዳችሁ ይሁን፣ በተለያየ አቅጣጫ በራሳችሁ እግዚአብሔርን የምታመሰግኑበት ዓመት እንዲሆንላችሁ መልካም ምኞቴ ነው። ለቤተሰቤ፣ ለቅዱሳን፣ ለኢትዮጵያ ቤተ ክርስቲያን እንዲሁም ደግሞ ለጠቅላላ በዓለም ዙሪያ ሁሉ ለምትገኙ ይህ መልእክት እንዲደርሳችሁ እንግዲህ በረከቴ ነው ማለት ነው። ይህ ጉብዝናዬን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። ታምራት ሞቲ ከእናንተ ጋር ቆይታ አድርጌያለሁ። መልካም አዲስ ዓመት፣ መልካም 2017 ይሁንላችሁ። ወዳችኋለሁ። ሻሎም። ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው።